ኢየሱስ። እነሆ የሞት ኪዳን ይቋረጥ። እነሆ የለቅሶ ኪዳን ይቋረጥ። በኢየሱስ ስም ይቋረጥ። ልጁን ተቀበል። ሂድ፣ ሂድ። ነፍሰ ገዳይ። አንድ፣ ሁለት፣ ሶስት። ድገም። በኃይል፣ በኃይል፣ በኃይል ጨምር። ከዚህ በላይ ድገም። አሁን መጨረሻ ማሰጠር ማሰጠር። ሂድ።
በቅድሚያ እዚህ ለክብሩ እንድንቆም የፈቀደልን ልዑል እግዚአብሔር አመስግኑልኝ። ስሜ በኃይሉ ፍቃዱ ይባላል። የመጣ ነው ከዚሁ ከአዲስ አበባ ከጀሙ አካባቢ ነው። እግዚአብሔር ባለቤቴ ሰላማዊት ተሾመ ትባላለች። ልጄ ቃል ኪዳን በኃይሉ ትባላለች። ያው የመጣ ነው ከዚሁ ከአዲስ አበባ ከጀሙ አካባቢ ነው። እግዚአብሔር ያደረገልኝ ነገር ጥቅምት ወር ውስጥ አካባቢ ነው። ጥቅምት ውስጥ 3 ወደ ቢኤች ኢንተርናሽናል ሆቴል ለመገልገል ያው ከባለቤቴም ከልጄም ጋር ገባን። የአመታት ጥያቄ ነበረ። እኔ ሳላውቀው ሆዴን ያመኝ ነበረ፣ የአንጀት በሽታ። በሕክምና አረጋግጬ አይደለም ግን እታመማለሁ። Specially ቅባት የሆኑ ነገሮች ምግቦች ስበላ በጣም ያመኛል፣ አይስማማኝም፣ ወደ ላይ ወደ ላይ ይለኛል። ግን ምግቡ ነው እያልኩኝ እኔ ብዙ ጊዜ ወደ ሕክምናም አልሄድም፣ ግን እታመም ነበረ እና ወደ ቢኤች ኢንተርናሽናል ሆቴል ስገባ ያው የእግዚአብሔር ሰው ጸለየልኝና የአንጀት በሽታ ነው፣ እግዚአብሔር ሰብሮታልና እግዚአብሔር ፈውሶሃል ብሎኝ ቃል አወጣ። እግዚአብሔር ተናገረኝ። ከዛ በኋላ እንግዲህ ወር ባልሞላ ጊዜ ውስጥ ነው እግዚአብሔር ከዛ በሽታ ፈውሶኝ ያው ለክብሩ እንድቆም አብቅቶኛል። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና አሁን ምፈራው ምግብ የለም። በተለይ ቅባት የሆኑ ነገሮችን አልመገብም ነበረ ያኔ በሚያመኝ ሰዓት እና አሁንም ማንኛውንም ምግብ በላለውኝ፣ ደህና ሆኛለሁ፣ ተፈውሻለሁኝ። Even ስንቀሳቀስ ትንሽ ስሮጥ እንኳን ልቤንም ይደክመኝ ነበረ፣ ግን አላውቀውም ያንን ነገር እግዚአብሔር አይቶልኝ ስለነበረ በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን በኩል እግዚአብሔር ታድጎኛል፣ ፈውሶኛል፣ ነፃ ሆኛለሁ ማለት ነው። እግዚአብሔርን አመስግኑልኝ። ሌላው እግዚአብሔርንም ያገኘሁት እዚሁ ቤተክርስቲያን ነው ከ5 ወር በፊት። ባለቤቴ ግን ቀድማ ከ2 ዓመት በፊት በጌታ ነበረች። ግን አንድ ላይ እንኖር ነበር። ያው በእሷ ጸሎት እና በእግዚአብሔር ፈቃድ እዚሁ በ Jesus TV ጌታን አግኝቻለሁኝ ማለት ነው። ታሪኬ ከዛ በኋላ ያው መቀየር ጀመረ። በስራ ምክንያት ወደ ክፍለ ሀገር አካባቢ ነበረ ምኖረው። እግዚአብሔር ረድቶኝ ደግሞ ወደዚህ ወደ አዲስ አበባ አምጥቶን የተሻለ ስራ ሰጥቶኝ እግዚአብሔር ረድቶኝ እየሰራን ነው ማለት ነው። ታሪካችን ተቀይሯል። እግዚአብሔር እንግዲህ ለቃሉ ታማኝ ነው። እግዚአብሔር አንድ ቃል ወጣ። እንግዲህ እኔ አላውቅም፣ ወደዛ ወደ ቢኤች ኢንተርናሽናል ሆቴል ስገባ አላውቅም ነበር እንደሚያመኝ። እግዚአብሔር ግን ያው ቀድሞ አይቶልኝ ስለነበረ ፈውሶኛል እና እግዚአብሔር ይመስገን እላለሁ። ሌላው ልጄም ትወድቅ ነበረ ማለት እንዲሁ ምንም ምክንያት ሳይኖር እንዲሁ ስትንቀሳቀስ ምንም ሳያደናቅፋት በተደጋጋሚ ትወድቃለች እና ብዙ ጊዜ ወደ ወጌሻ እየወሰድናት ነውና እየታሸች እንትን የምትል የነበረው እና እዛም ከገባም በኋላ ባለቤቴ የእሷንም ጥያቄ ይዛ ገብታ ነበርና የእግዚአብሔር ሰው ጸለየላት። ከዛን ቀን በኋላ ምንም አትሆንም፣ እግዚአብሔር ፈውሷታል፣ ከዚህ በኋላ አትወድቅም፣ ደህና ትሆናለች። ባለቤቴ በጣም ትጨነቅ ነበር እና ስለ እሷም ከዛን ቀን ጀምሮ ያው ልጄም ወድቃ አታውቅም።
ሰላም ናት ማለት ነው። ቤታችንም ደስታ ነው። እግዚአብሔር ፈውሶናል። እንግዲህ ሌላም የገባልኝ የተስፋ ቃል አለ እግዚአብሔር በቅርብ ቀን መጥቼ ደግሞ ያንንም ያው ይህንም በመመስከሬ ሌላ ደግሞ የቀሩት እንደሚሰሩ እግዚአብሔር እንደሚሰራልኝ እርግጠኛ ነኝ። በቅርብ ቀን መጥቼ ደግሞ እግዚአብሔርንም የሰራልኝን ለመመስከር እግዚአብሔር ያብቃኝ። ስሙ ይባረክ። እግዚአብሔር የተባረከ ይሁን።
ክብር ለእግዚአብሔር ይሁን። ጌታ ይባረክ። እቺ ልጅ የተወለደችው እንዴት ነበር?
እቺ ልጅ ያው በፊት እንደነገርኳችሁ ወደ አዳማ አካባቢ ነበርን። ባለቤቴ እየመጣች እሁድ እሁድ እዚህ ትገለገል ነበር። ያው ነፍሰ ጡር ሆና ማለት ነው። እየመጣች እዚህ ቅዳሜ ማታ ትመጣለች። አንዳንዴ እሁድም እየመጣች ደርሶ መልስ ማታ እንግዲህ ብቻዋን ነው የምትመጣው። እኔ ክፍለ ሀገር ነው ከአዳማ ወጣ በሚል ቦታ ላይ ነው የምኖረው። ብቻዋን እየመጣች እዚህ ትገለገል ነበርና ያማት ነበርና የእግዚአብሔር ሰው ሲጸልይላት እጢ ሸፍኖት ነበር ማህፀኗ ውስጥ እያለች ልጅቷን ማለት ነው። እጢ እንዳትወለድ ልጅቷ እንግዲህ አታቅም። ይህንንም እግዚአብሔር ብቻ ነው የሚያውቀው። እንዳትወለድ የማህፀን እጢ ሸፍኗት በሰላም እንዳትገላገል ተደርጎ ነበር እና እግዚአብሔር ያንን ነገር በእግዚአብሔር ሰው በኩል ፈውሷት በነፃ ተወልዳ ያው 2 ዓመት ከ6 ወሯ ነው አሁን ልጄ ምንም ሳትሆን በሰላም ተገላግላ ያው ለክብሩ ቆመናል። እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን። ሌላው በጣም ደግሞ ያው እናቶች ታውቃላችሁ ክትትል በእርግዝና ወቅት ክትትል አለ፣ ሕክምና ማለት ነው። ባለቤቴ ግን አንድም ቀን ሆስፒታል ሄዳ አታውቅም። እኔ እዛ ክፍለ ሀገር እያለሁ check አድርጊ ይሄድሽ እል ነበረ። ግን እግዚአብሔር ላይ ታምኛለሁ፣ እኔ ምንም አልሆንም፣ በሰላም እገላገላለሁ እያለች ያለምንም ሕክምና ክትትል እንግዲህ ከተረገዘች ጀምሮ ልጅቷ ወደ ሕክምና ቦታ ሳትሄድ እምነቷ ያው እግዚአብሔር ላይ በጣም ጠንካራ ስለነበረ ባለቤቴ በሰላም እንግዲህ እግዚአብሔርም ሰው ቃል አውጥቶላት ስለነበረ በሰላም እንግዲህ ተገላግላ ለዚሁ በቅታለች። እግዚአብሔር ይመስገን እላለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እሺ፣ እኔ ስመሰክር ሁለተኛ ዙር መመስከሬ ነው። ሁለተኛ ጊዜ መመስከሬ ነው። መጀመሪያ እሱ ተናግሮታል። መውለድ እንደማልችል ነበር ሐኪም ቤት የተነገረኝ። እዚህ መጥቼ ነው ተጸልዮልኝ በሰላም የወለድኩት። መስክሬ ነበር ከዛሬ 2 ዓመት በፊት። ከዛ በኋላ ደግሞ እሷ ካደገች በኋላ እንዲህ የወደቀች ትታመም ነበረ። ቢኤች ኢንተርናሽናል ሆቴል የእግዚአብሔር ሰው ከጸለየላት በኋላ ልጅሽ ምንም ነገር አትሆንም ብሎ ቃል አወጣላት። ከዛ በኋላ ሰላም ናት። እግዚአብሔርን አመስግኑልኝ።
ጌታ ይባረክ። ማለት ዶክተሮች ልጅ እንደማትወልጂ ነግረውሽ ነበር ከዚህ በፊት?
አዎ፣ እኔ እሱ እንደተናገረው አንድም ቀን ክትትል አድርጌ አላቅም። እንደዛ እያመመኝ በጣም ነበር የሚያመኝ፣ ግን እግዚአብሔር ላይ በጣም ደገፍ ነበረ። ልወልድ 3 ቀን ሲቀረኝ ወደዚህ መጣሁኝ። በህልም የእግዚአብሔርን ሰው አይቼ እንደዚህ ወድቄ ነበርና አምልኮ ነበር እዚህ ስፍራ። የእግዚአብሔር ሰው እጄን ይዞ ሲያስነሳኝ አይቼ መጣሁኝ። እዚህ ዝም ብዬ 3 ቀን ነው የቀረኝና እንደውም ውጪ ነበረ በዛን ሰዓት። በጸሎት ሰዓት የእግዚአብሔር ሰው ወደዚህ አስወጥቶ ጸለዩልኝ። በሶስተኛው ቀን ወደ ማዋለጃ ክፍል እንኳን አልገባውም። አልጋ እዛው ላይ ነው የወለድኩት።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና እግዚአብሔርን አመስግኑልኝ። ብዙ ሰው ደግሞ በ Jesus TV channel እየተፈወሰ ነው፣ እዚህ መምጣት ያቃተው ሰውና Jesus TV ን እርዱ። እኔም ከዛ በኋላ partner ሆኛለሁ። እግዚአብሔር ረድቶኝ። እግዚአብሔርን ስትረዱ፣ የእግዚአብሔርን ቤት ስትሰሩ እግዚአብሔርም የእናንተን ቤት ይሰራልና Jesus TV ን እርዱ ነው የምለው።
ጌታ ይባረክ። ሁሉ ሰላም ሆነ፣ ታሪክ ተቀየረ።
ሰላም ነኝ፣ እግዚአብሔር ይመስገን። ሁሉም ነገር ሰላም ነው። ተፈውሻለሁ። እግዚአብሔር ይባረክ። የፈወሰኝ አምላክ ክብሩ ለዘላለም የተባረከ ይሁን። አሜን።
ረስቼ ነው። ሌላ ደግሞ መናገር የምፈልገው ነገር አለኝ እና ብዙ ነው እግዚአብሔር ለእኔ ያደረገው ብናገር አልጨርሰውም። በቀደም ነው አንድ 4 ቀን የሆነዋል ወደ ናዝሬት እየሄድኩኝ ነበርና መኪና እንደዚህ ሊገለበጥ ጫፍ ላይ ደርሶ ሁሉም ሲጨው ኢየሱስ ብዬ በስሙ አምልጫለሁ። እግዚአብሔርን አመስግኑልኝ።
እግዚአብሔር አስመልጦኛል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን አመስግኑልኝ። ስሙ የተባረከ ይሁን። የእግዚአብሔር ሰው ነቢዩ ኤርሚያስን ዘመናቸው፣ ትዳራቸው፣ ልጆቻቸውና አገልግሎቻቸው እግዚአብሔር ይባርከው። ጸጋቸውን እግዚአብሔር ይጨምርላቸው።
እስኪ ክብር ለእግዚአብሔር እናምጣ። ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። እስኪ ለመጨረሻ ጊዜ ልጅም እንድትወልጂ እግዚአብሔር ረድቶሽ፣ ባለቤትሽንም ፈውሶ፣ ትዳርሽን ፈውሶ፣ ታሪክ ስራ ሁሉ ተቀይሮ ወደ አዲስ አበባ ተመጥቶ ይህን ሁሉ ታሪክ የቤታችሁን ታሪክ ቀይሯል እግዚአብሔርና ይህን ታላቅ ጌታ ለመጨረሻ ጊዜ ምን ትይዋለሽ?
እግዚአብሔርን ለሱ የሚከፈለው ነገር ምንም ነገር የለም። እሱ መናገር ከምችለው በላይ ነው። ዘመኔን፣ እድሜን፣ ህይወቴን ሁሉ ለእግዚአብሔር ሰጣለሁ፣ እገዛለታለሁ። እግዚአብሔር ከፍ ይበል። እግዚአብሔርን አመስግኑልኝ።